ጤና ይስጥልኝ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ይዘን መጥተናል። ከኛ ጋር እንድትቆዩ ጋብዘናችኋል። በዋና ዋና ዜና ጀመርን። በሰላም አስከባሪ ስራ ላይ የነበሩ የትግራይ ተወላጆች የጥገኝነት ፍቃድ ማግኘታቸው ተገለጸ። በአማራ ክልል የሚገኘው የኤርትራ ስደተኞች መጠለያ ጣቢያ ጥቃት መፈጸሙን የተባበሩት መንግስታት ድርጅት አስታወቀ። የአማራ ፋኖ ሚሊሻና ልዩ ኃይል በሁለቱም የወሎ ዞኖች ከመከላከያ ጋር አዲስ ግጭት መፍጠሩ ተሰማ። የኤርትራ ከፍተኛ ባለስልጣን አዲስ አበባ መግባታቸው ታወቀም። የሚሉት ዜናዎችን በዝርዝር እናያለን። መልካም ቆይታ። በሰላም አስከባሪ ስራ ላይ የነበሩ የትግራይ ተወላጆች የጥገኝነት ፍቃድ ማግኘታቸው ተገለጸ። ኢትዮጵያ በኢህአዴግ ጊዜ ለዓለም እንደ አርአያ፣ ለምዕራባውያን ሀገራት ደግሞ እንደ ስትራቴጂክ አጋርነት ሆና ተደማጭነቷ ከአፍሪካ ግንባር ቀደም በነበረችበት ጊዜ በሰላምና ጸጥታ ማስፈን ከራሷ ከውስጧ ጉዳዩ አልፋ ለአፍሪካ ቀንድ መትረፏ ይታወቃል። በኢኮኖሚ ርዕዮተ ዓለም መቀራረብ ያልቻሉትን ኢትዮጵያና ያደጉ ሀገራት፣ በተለይም የምዕራቡ ዓለም ሀገራት ወደው ሳይሆን ሳይወዱ አቅሟንና ብቃቷን አይተው በምስራቅ አፍሪካ አሸባሪነትን ለማጥፋት ከኢህአዴግ መራሹ ኢትዮጵያ የሚበጠስ የማይመስል የዲፕሎማሲ ግንኙነት መመስረት ችለው ነበር። ታዲያ በዛን በዓለም አቀፍ ደረጃ በተሰጣቸው ተአማኒነትና ኃላፊነት በአፍሪካ ሀገራት ላይ የተከሰቱትን ያለመረጋጋትና የጸጥታ ችግሮች በገለልተኛ አካል የሰላም አስከባሪነት ስራ ለመስራት ቅድሚያ ተሰጥቷቸው ተልእኮዋቸውን በአግባቡ ሲወጡ ቆይተዋል። ከዚህ የተነሳ ጎረቤት ሀገር ሱዳንን ባጋጠማት ውስጣዊ ያለመግባባትና የአንድነት ችግር ሁለት ያልተግባቡ ኃይል ሆነውም የኢትዮጵያ ካልሆነ ሌላ ገለልተኛ የሚባል ሰላም አስከባሪ ኃይል አንፈልግም በማለታቸው ምክንያት የኢትዮጵያ መከላከያ ሰራዊት ሰላም አስከባሪ የሆነው ደቡብ ሱዳንና ሱዳን ውስጥ እስከ ትላንት ድረስ ቆይቷል። ነገር ግን የሱዳን መንግስት የራሱን ጉድፍ ያላጸዳ ሀገር፣ የራሱን ዜጋ እንደ ሽንኩርት የሚከትፍ ሰራዊት ባዕድ ሀገር በመሄድ ሰላም ሊያስከብር እንደማይችል በማሳወቅ ከሀገሬ ቶሎ ይውጣልኝ ብላ ለተባበሩት መንግስታት ድርጅት በማሳወቅ እንዲወጡ አድርጋለች። የተባበሩት መንግስታት ድርጅት በበኩሉ የኢፌድሪ ሰራዊት ራሱን እንደ ሻማ መኮ ያነጸውን የትግራይ ህዝብ ላይ እየተፈጸመ የነበረውን ወንጀልና ሀገሪቷ በተጋሩ ላይ ውለታዋን ከመመለስ ይልቅ ይጥፉልኝ ብላ በአዋጅ ስትመራ በተሎ ከሰላም አስከባሪነት እንዲወጡ በመጠየቅ ወደ ሀገራቸው እንዲመለሱ አድርጓቸዋል። በህግ ማስከበር ዘመቻ የትግራይ ህዝብ ከገጸ ምድር የማጥፋት አካል ያልሆነ በየትኛውም እርከን ላይ ያለው ትግራዋይ የለምና የኢፌድሪ መከላከያ ሰራዊት አባል የነበሩ ተጋሩም ከትላልቅ መሪዎች እስከ ተራ ወታደር ድረስ የዘመቻ ሰለባ ከሆኑት ውስጥ በግንባር ቀደምትነት የሚጠቀሱ ናቸው። ገና ዘመቻው ሲጠነሰስ ጀምሮ ከ17 ሺህ በላይ የኢፌድሪ መከላከያ አባል የነበሩ የትግራይ ተወላጆች በማንነታቸው ምክንያት በአሰቃቂ የእስር አያያዝ ተይዘዋል፣ ተረሽነዋል፣ ታፍነዋል፣ በየቦታው ተንገላተዋል። በሕይወት ያሉትንም የተገደሉትንም አድራሻቸው እስካሁን እንዳይታወቅ ተደርጓል። በሰላም አስከባሪ ስራ በደቡብ ሱዳን ላይ የነበሩ የትግራይ ተወላጆች የመከላከያ አባላትም በዚሁ የዘር ማጥፋት ዘመቻ ሰለባ እንዲሆኑ ሆን ተብለው ታፍነው አዲስ አበባ እንዲገቡ መደረጋቸው የሚታወስ ጉዳይ ነው። የትግራይ ተወላጆች ራሳቸው ሰውተው ባቃኗት በገዛ ሀገራቸው የሚደርስባቸውን በደል ታይቶም ወታደር ቢሆንም እንደ ማንኛውም ሕጋዊ የሰውነት አካል ያለው ፍጡር ሰብአዊ መብታቸውንና በሕይወት የመቆየት መብታቸው እንዲጠበቅላቸው ከብዙ የዲፕሎማሲና የዲያስፖራ ጥረት የሚመለከታቸው አካላት ጥያቄውን መቀበላቸው የትላንት ትዝታ ነው። በደቡብ ሱዳን ውስጥ ወደ ሀገራቸው ተመላሽ ተብለው ወደ አየር መንገድ በኃይል በማስገባት ለተጋሩ ሲኦል ወደ ሆነች ሀገር ለማምጣት የተሞከረና ብዙ እርግጫና ቴስታ አስተናግዶ የUNHCR የጥገኝነት ጥያቄ ካላቸው እንደሚቀበላቸው ያስታወቀው የዛሬ ዓመት ክስተት ነበር። በዚህ ጊዜ የብልጽግና አምባገነን መንግስት የእኔ ስለሆኑ እኔ እንደፈለግኩ አደርጋቸዋለሁ፣ ሌላ አካል ማንም አያገባውም አይነት መግለጫ መስጠቱም ተጨማሪ ክስተት ሆኖ ማለፉ አይረሳም። አሁን ደግሞ በብልጽግና የማይፈለግ ነገር ግን የተጋሩ የተቀናጀ የትግል ፍሬ አካል የሆነው አብዬ ግዛት በሰላም ማስከበር ስራ ላይ ከነበሩ ጠቅላላ 723 የትግራይ ተወላጆች 528ቱ የጥገኝነት ጥያቄያቸውን የተባበሩት መንግስታት የተቀበላቸው መሆኑ አሳውቀዋል። በአማራ ክልል የሚገኘው የኤርትራ ስደተኞች መጠለያ ጣቢያ ጥቃት መፈጸሙን የተባበሩት መንግስታት ድርጅት አስታወቀም። በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የUNHCR አረጋገጥኩት ያለው በአማራ ክልል ሰሜን ጎንደር ዞን ዳባት ከተማ በቅርቡ ትግራይ ላይ ለነበሩ ኤርትራውያን ስደተኞች መጠለያ የተሰራላቸው ካምፕ ላይ እያሉ የአማራ ፋኖ የተኩስ እሩምታ በመክፈት 8 ስደተኞችን ማቁሰሉን ነው የተናገረው።
ጉዳት የደረሰባቸው ስደተኞች ሕክምና እየተደረገላቸውና በመልካም ጤንነት ላይ ይገኛሉ የተባለ ሲሆን፣ ይህንን መጠለያ ካምፕ በቅርቡ የአቶ ኢሳያስ አባት የተቀበረበት ነው የተባለው የደንቢያ አካባቢ የሚገኝ መካነ መቃብር ላይ ከተገኘ በኋላ በአማራና ኤርትራ ዘላቂ የህዝብ ለህዝብ ግንኙነት ማጠናከርና የኤርትራና ትግራይ ደግሞ ሆድና ጀርባ ለማድረግ የተሰራ ክፋት የወለደው የፖለቲካ ሴራ መሆኑ በሰዓቱ ብዙ ሰዎች ተችተውታል። ነገር ግን በወቅቱ የትግራዩን ጦርነት እንደ ጥሩ ሰበብ በመውሰድ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን በትግራይ መጠለያ ጣቢያዎች ውስጥ የሚገኙት የተሻለ ሰላም ወዳለባቸው አካባቢዎች ለማዘዋወር በሚል ሽፋን ነበር ይህንን መጠለያ ጣቢያ የተቋቋመው። ጥቃቱን የፈጸሙ ታጣቂዎች ማንነት እስካሁን ድረስ ያልታወቀ ነው ቢባልም፣ የተለያዩ የኤርትራና የትግራይ ሚዲያዎች ግን ይህንን ጥቃት ፈጻሚዎች የአማራ ጽንፈኛ ኃይል ከኤርትራ አቻቸው ጋር ሆነው የዘረፉትን ሀብትና ንብረት ክፍፍል ላይ ለደረሰባቸው በደልና ሂሳብ ማወራረጃ አድርጎ መውሰዳቸው መሆኑ መግለጻቸው የሚታወስ ነው። የUNHCR በቃል አቀባዩዋ ፌይዝ ኪሲንካ በኩል አድርጎ ጦርነቱ ጥቅምት 24 2013 ዓ.ም ሌሊት ከመቀስቀሱ በፊት 100,000 የሚጠጉ የኤርትራውያን ስደተኞች በትግራይ ክልል በሚገኙ አራት የስደተኛ መጠለያ ጣቢያዎች አዲ ሐሩሽ፣ ማይ ዓይኒ፣ ሽመልባና ሕጻጽ ይኖር እንደነበር ሲገልጽ፣ በጠቅላላ በኢትዮጵያ ከ200,000 በላይ የኤርትራ ስደተኞች እንደሚኖርም አክሎ ገልጿል። የአማራ ታጣቂ ኃይል በሁለቱም የወሎ ዞኖች ከመከላከያ ጋር አዲስ ግጭት መፍጠሩ ተሰማ። የአማራ ፋኖ በብልጽግና መንግስት በስልት አያያዙ ወዳጅና በስትራቴጂ እይታው ግን ጠላት አድርጎ የሚያየን የሚሉ የአማራ ተስፋፊ ኃይሎች ከብልጽግና ተላላኪ ሰራዊት ጋር የተጋጨው ለመጀመሪያ ጊዜ አይደለም። እንዲያውም ካሁን በፊት በነበራቸው ዝምድና በቅጥረኛው የኤርትራ ሰራዊትና የዘጠኝ ክልል ልዩ ኃይል የፋርማጆ ሰራዊትና የአረቦች ድሮኖች ታዝሎ ሲገባም የድሉ ባለቤት በመሆን በሽለላና ጭፈራ የተካነ ሙያ ያለው መሆኑ አስመስክረዋል። ዝምድናቸው እየሻከረ የመጣ የአማራ ፋኖና ልዩ ኃይል ግን ወደ ኋላ የሚሸሹ ወታደሮች መንገድ ላይ ጠብቆ መግደልና ማጥቃት እንደሆነ የሚያነሱ በርካታ ሰዎች ናቸው። እንዲያውም የኢትዮጵያ ሰራዊት ከማን ጋር ነው የምንዋጋው በማለት ብሔሩ አማራ ያልሆኑት እየለዩ ሲገድሉ እንደነበረ አዲስ ነገር ሊሆን አይችልም። አሁን ደግሞ ፋኖ ትጥቅ አይፈታም በሚል መፈክር የኦሮሞና የደቡብ ተወላጅ የሆነው ወታደራዊ አዛዦች ለማስወገድ ያቀደ የልዩ ኃይል ፋኖና መከላከያ ሰራዊት ውስጥ ያሉ የአማራ ተወላጆችን ያካተተ ገዳይ ስኳድ ተደራጅቶ የልዩ ኃይል አመራር ኮሎኔል ዘለቀና በፋኖ አመራሮች ደግሞ አበበ ፋንታው፣ ሞገስ አበራ እየተመራ በሰሜን ወሎ በመንቀሳቀስ ላይ መሆኑን ከመከላከያ እየወጡ ያሉ ምንጮች እየገለጹ ይገኛሉ። የኤርትራ ከፍተኛ ባለስልጣን አዲስ አበባ መግባታቸው ታወቀ። ባለስልጣኑ የቀድሞ በኤርትራ የሀገር ውስጥ ደህንነት፣ የኢሚግሬሽን፣ የአየር መንገድ ደህንነትና ፖሊስ አመራር ሆነው የሰሩ ጀነራል ስምዖን ገብረ ድንግል የሚባሉ ትናንት ማምሻውን አዲስ አበባ መግባታቸው ምንጮች ያስረዳሉ። የኤርትራ ጀነራሎች ዋና የጦርነቱን ኦፕሬሽን እየሰሩ የቆዩ መሆናቸውና በአፋር በኩል የትግራይን ከበባ የሚያጠናክር የሰራዊት ስምሪት በመስጠት ላይ እንደሚገኝ የአፋር ፌዴራሊስት ኃይል የገለጸ ሲሆን፣ የኤርትራው አፋር ጀነራል ሐመድ ቀርቃሪ እንደ ዳቦም ቢሆን ወደ ትግራይ አታልፍም በሚለው ንግግር የሚታወቀው የአፋሩ ፕሬዚደንት አወል አርባ ጋር ተገናኝተው ወታደራዊ ስምምነት በማድረግ የመጨረሻ የሚሉትን ዳግማዊ ጦርነት ለመክፈት ዝግጅታቸው መጨረሳቸው ነው እየወጡ ያሉ መረጃዎች የሚያሳዩት። ከዚህ ጋር በተያያዘ ጨካኝና አውሬ ሰራዊት በማፍራት የሚታወቀው ሳዋም የአማራንና የሶማሌ ተወላጆችን አሰልጥነው በማስመረቅ ወደ ትግራይ ድንበርና የኦሮሞ ነጻነት ሰራዊት አለበት ወደ ተባሉ ቦታዎችን እያሰማራ እንደሚገኝ ታውቋል። በትላንትናው ዕለት አዳዲስ ምልምል ወታደሮች ጅጅጋ አልፎ ደሎ ወደሚባል የሶማሊያ ድንበር መድረሳቸውና ጁባላንድ የሶማሊያ ራስ ገዝ አስተዳደር ሊያቀኑ እንደሚችሉ ሲገለጽ ነበር። ከኛ ጋር ስለቆያችሁ እናመሰግናለን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋረ።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስኮንን እየ፣ እምቢ ኣነስ